If you are Jesus, you need to prove it. And he flooded me with the most beautiful love and energy. And I recognized it immediately because that woman at the radio station showed it to me. That's how I recognized the love of Christ. Because four people, four Christians showed it, not the others.
የቀድሞ የሰይጣን አምላኪና atheist የነበረ ሰው ክርስቶስን መከተል መጀመሩን ተናገረ። ሰላም ለእናንተ ይሁን በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ ከመላው ዓለም የተመረጡና ተአማኒነት ያላቸውን ክርስቲያናዊ መረጃዎች ወደ እናንተ የምናደርስበት የክርስቲያን ዜና ቻናላችን ነው። አሁንም በአዳዲስ መረጃዎች ተመልሰን መጥተናል። በዚህ ሰዓት የቀድሞ የሰይጣን አምላኪ አሁን ክርስቶስን ለመከተል መወሰኑን የሚገልጽ እጅግ አስደሳች ዜና ይዘንላችሁ መጥተናል። በሌላ በኩል ከሰሞኑን በአሜሪካ ምድር የተወሰነውን የውርጃ መከላከልን በመቃወም ከፍተኛ ሰልፍ ተካሂዷል። ሁሉንም በዝርዝር የምንመለከታቸው ይሆናል። መረጃዎቹን ከመጀመራችን አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ መረጃዎቹ እናመራለን። ቀዳሚ መረጃችን በቀጥታ ወደ ደቡብ አፍሪካ ይወስደናል። አንድ ደቡብ አፍሪካዊ የሰይጣን አምላኪ አሁን በክርስቶስ ፍቅር ወድቄያለሁ አለ። በአገሪቱ የሰይጣን አምልኮ ቤት አገልጋይ የነበረው ራያን ስዊግላር የተባለ ሰው ባሳለፍነው ሳምንት በማህበራዊ ሚዲያ ላይ በወጣው በሚደንቅ የክርስቶስ ፍቅር መነካቱን ለተከታዮቹ አጋርቷል። ሰውየው በውስጥ መስመር ብዙ ሰዎች ሰይጣንን ማምለክን ለምን ተውክ ደጋግሞ ሲሉት ወደ ማህበራዊ ሚዲያ ወጥቶ ጉዳዮቹን ማጥራት እንዳስፈለገው ተናግሯል። በዋትሳፕ 100፣ በፌስቡክ ደግሞ 200 የቅርብ ሰዎች በተከታተሉት ቀጥታ ስርጭት ለሰይጣን ጀርባውን መስጠቱንና ክርስቶስን ለመከተል መወሰኑን እወቁልኝ ብሏል። እውነቱን ለመናገር ይህንን ከመወሰኔ በፊት ድምፄን አጥፍቼ አድራሻ ልቀይር ነበር። ነገር ግን ሰዎች ደጋግሞ ሲጠይቁኝ ክስተቱን ግልጽ ማድረግ አለብኝ ብዬ ነው ሲል ተደምጧል። እንደዚህ አይነት ለውጥ በህይወታችን ውስጥ ሲከሰትም መነሳትና መናገር መልመድ አለባቸው ብለዋል። ከ20 ዓመት በፊት ቤተ ክርስቲያን ውስጥ አገለግል ነበር የሚለው ይህ ሰው በገሃድ ግብረ ሰዶም ልምምድ ውስጥ መኖሩንም ይናገር ነበር። ከዚያም ሲከፋ ኢአማኒ በመሆን ሰይጣንን ወደ ማምለክ ተሸጋግሮ ነበር። ወደ ሰይጣን አምልኮ የተሸጋገረበትን አጋጣሚም ይላል። ደስተኛ ባልነበርኩበትና በተጎዳሁበት ሁኔታ ምቾት ሰጠኝ ብሏል። እዛ ውስጥ እያለሁ ያጋጠሙኝ ሰዎችን በተመሳሳይ የስብራትና ደስታ ማጣት ሁኔታ ውስጥ ያሉ ሰዎች መሰባሰቢያ ሆኖ አገኘሁትም። በዚያ የሰይጣን አምልኮ ውስጥ እያለ የተወሰኑ ያለምንም ቅድመ ሁኔታ እሱ ያለበት ስፍራ እያሉ የወደዱት ክርስቲያኖች መኖራቸውንም ተናግሯል። አራት ስማቸውን የጠቀሰ ክርስቲያኖችም ያልተቆጠበ ፍቅር አሳይተውኛል፣ ምስጋናም ይገባቸዋል ብሏል። ቀድሞ የነበረው አቋም ኢየሱስ ክርስቶስ የሚባል አምላክ የለም የሚል አቋም ያራምዳል። ይህንንም አቋሙን በሚዲያ በይፋ ተናግሮ ነበር። ነገር ግን ከዚያች ቃለመጠይቅ በኋላ እንኳን ክርስቲያኖች እየመጡ ሲያቅፉት እንደነበርና ከእርሱ ጋር በመገናኘታቸው ደስተኛ መሆናቸውን ሲገልጹለት እንደነበር ተናግሯል። ኢየሱስ ክርስቶስ ከዚያች የሬዲዮ ጣቢያ ቃለ መጠይቅ በኋላ ተገልጦልኝ ትክክለኛ ፍቅሩን አየሁ የሚለው ይህ ሰው ኢየሱስ ክርስቶስን ራስህን ግለጥልኝ ብዬ ተወራረድኩበት፣ እሱም መግለጽ በሚከብድ ፍቅር ውስጤን ሞላኝ ብሏል። በመቀጠልም ከኢየሱስ ጋር የጀመረው ኑሮ እንደተመቸው በመንገር ቀጣይ ጉዞዎችን ለዓለም ሁሉ እንደሚያጋራ በማህበራዊ ሚዲያ ገጹ ባጋራው መልእክት ገልጿል ሲል ዘገባውን ያስነበበው ሲቢኤን ነው። ውድ ቤተሰቦቻችን፣ ዛሬ ዛሬ በርካቶች ወደ ዓለም በሚኮበልሉበት በዚህ የመጨረሻው ዘመን ሰይጣንን ክዶ ወደ እውነተኛው ክርስቶስ መምጣት ትልቅ ማምለጥ እንደሆነ ይሰማናል። እናንተ ይህንን ስታደምጡ ምን ተሰማችሁ? ሀሳባችሁን comment ላይ ግለጹልን። ከደቡብ አፍሪካ ወደ አሜሪካ እናቅና። በአሜሪካ ጽንስ የማቋረጥ መብት እንዲከበር የሚጠይቁ በሺዎች የሚቆጠሩ አሜሪካውያን አደባባይ ወጡ። ከ2 ሳምንት በፊት የጽንስ ማቋረጥን የሚፈቅደው ሕግ የተቀለበሰውን የፍርድ ቤት ውሳኔ በመቃወም በሺዎች የሚቆጠሩ አሜሪካውያን በነጩ ቤተ መንግስት ፊት ለፊት ተቃውሟቸውን እያሰሙ ነው። በትላንትናው ዕለት የጀመረው ተቃውሞ ዝናብ አልበገረውም። እንዲሁም በርካቶች ሊታሰሩ እንደሚችሉ ቢያውቁም በተቃውሞ ቀጥለዋል። የጠቅላይ ፍርድ ቤት Roe versus Wade የተሰኘውና በሀገር አቀፍ ደረጃ ለ50 ዓመታት ያህል የጽንስ ማቋረጥን በመፍቀድ ተደራሽ መሆኑን ያረጋገጠ ውሳኔ መቀልበሱን ካሳወቀ ከ2 ሳምንት በኋላ ነው የተቃውሞ ሰልፍ እየተካሄደ ያለው። ወደ ኋላ አንመለስም የሚሉ ተቃዋሚዎች በዋይት ሀውስ የተሰበሰቡ ሲሆን አንዳንዶችም ራሳቸውን ከበሩ ጋር በማያያዝ አስረው ታይተዋል። የተቃውሞ ሰልፍ አዘጋጆች እንዳሳወቁት ከመላው አሜሪካ የተሰበሰቡ በ10,000 የሚገመቱ ሰዎች ተገኝተዋል። በዳላስ ጠበቃ የሆነችው የ33 ዓመቷ ላውረን ፒረስ በተቃውሞ ሰልፍ ላይ ለመገኘት 2100 ኪሎ ሜትሮችን ተጉዛለች። ለእኔ ከዚህ ዓላማ የበለጠ የምታገልለት ምንም ነገር የለም። በራሳችን ሰውነት የማዘዝ መሰረታዊ መብታችን ነው። ይህንን ለማስከበር ተቃውሞ መውጣትና መታሰርም ከሆነ የምንከፍለው ዋጋ ነው ብላለች። የላውረን የትውልድ ቦታ ቴክሳስ ግዛት ጽንስ ማቋረጥ ከተከለከለባቸው 10 የአሜሪካ ግዛቶች መካከል አንዱ ነው። ቢያንስ 10 ሌሎች ግዛቶች የቴክሳስን ፈለግ ይከተላሉ ተብሎ ይጠበቃል። ጽንስ ማቋረጥን የሚቃወሙ ግለሰቦች ድርጊቱን እንደ ግድያ የሚቆጥሩት ሲሆን የጠቅላይ ፍርድ ቤቱን ውሳኔና በሀገሪቱ በርካታ አካባቢዎች ጽንስ ማቋረጥን ህገወጥ ለማድረግ እድል በማስገኘቱም ደስታቸውን እየገለጹ ነው። ላውረን ይህ ውሳኔ በቴክሳስ በርካቶች በድንገት ያለ ስነ ተዋልዶ ጤና እንክብካቤ አገልግሎት እንዲቀሩ አድርገዋቸዋል በማለት ታስረዳለች። በቴክሳስ ውስጥ በመጀመሪያዎቹ 20 ሳምንታት ጽንስ ማቋረጥ ለሚፈልጉ ሴቶች 400 ኪሎ ሜትር ርቀት መጓዝ ይኖርባቸዋል ሲል ጉቱማቸር የተባለ የጽንስ ማቋረጥ ድጋፍ የምርምር ቡድን ገልጿል። እግድ ላይ ነንም ብላለች ላውረን። ላውረን እንደ ሌሎች በዋይት ሀውስ እንደተሰበሰቡ ተቃዋሚዎች ፕሬዚዳንት ጆ ባይደንና አስተዳደራቸው የጽንስ ማቋረጥ መብትን ለማስጠበቅ ባለመቻላቸው ብስጭታቸውን እየገለጹ ነው ሲል ቢቢሲ አስነብቧል። ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ መጽሐፍ ቅዱስ ውርጃ የሚለውን ቃል ምንም እንኳን በቀጥታ ባይጠቀመውም ነገር ግን አምላክ በማህፀን ውስጥ ያለ ጽንስን ጨምሮ ስለ ሕይወት ምን አመለካከት እንዳለው የሚጠቁሙ በርካታ የመጽሐፍ ቅዱስ ጥቅሶች ማንሳት ይቻላል። አምላክ በማህፀን ውስጥ ያለ ጽንስን ሕይወት ጨምሮ የሁሉንም ሰዎች ሕይወት ከፍ አድርጎ ይመለከታል። ስለዚህ ሆን ብሎ ጽንስን መግደል ነፍስ እንደ ማጥፋት ይቆጠራል ብለን እናምናለን። ለማንኛውም እናንተ በዚህ ጉዳይ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አስፍሩልን። በሌላ በኩል ዓለም አቀፍ የሃይማኖት ነጻነት ኮንፈረንስ በለንደን እየተካሄደ ነው። የብሪታንያ መንግስት ይህ መሰረታዊ የሰብአዊ መብት በዓለም አቀፍ ደረጃ እውቅና አግኝቶ ተግባራዊ እንዲሆን የዓለም አቀፍ እርምጃ እንዲጨምር ለማበረታታት የ2 ቀን ዓለም አቀፍ የሃይማኖት ወይም የእምነት ነጻነት የሚኒስትሮች ኮንፈረንስ እያካሄደ ይገኛል። በዚህ መሰናዶ ላይ ከበርካታ ሀገራት የተውጣጡ የሚኒስትሮች፣ የፓርላማ አባላት፣ የእምነት መሪዎችና የሲቪል ማህበረሰብ አባላት በዓለም አቀፍ ደረጃ የሃይማኖትና የእምነት ነጻነትን ለማረጋገጥ ዓለም አቀፍ ጥረቶችን ለማጠናከር በማሰብ ለ2 ቀናት በሚቆይ ጉባኤ በለንደን እየተሰበሰቡ ነው። የለንደን የ2022 ዓለም አቀፍ የሃይማኖት ወይም የእምነት ነጻነት የሚኒስትሮች ኮንፈረንስ በዩናይትድ ኪንግደም መንግስት በ2018 እና በ2019 በዩናይትድ ስቴትስ በተካሄደው ከዚህ ቀደም በሚኒስትሮች ደረጃ የተካሄዱ ኮንፈረንሶችና በፖላንድ በ2020 በ virtual መልክ ተዘጋጅቷል። በ2020 የተቋቋመው የዓለም አቀፍ የሃይማኖት ነጻነት ወይም እምነት ጥምረት በምህጻረ ቃል IRFBA አባላት በዓለም አቀፍ ደረጃ በሃይማኖታቸውና በእምነታቸው ምክንያት ስደት ወይም መድሎ የሚደርስባቸውን ሰዎች ለመጠበቅ በተቀናጀ ተግባር ላይ ለመስማማት ያሳስባል። የእምነትና የእምነት ነጻነት ጥሰቶችና በደሎችን አስከፊነትና መጠን እየጨመረ በመጡበት ወቅት ዝግጅቱ በዚህ መሰረታዊ ሰብአዊ መብት ላይ ስላሉ ወቅታዊ ተግዳሮቶች ከሌሎች ሰብአዊ መብቶች ጋር ያለውን አግባብነትና ምርጥ ተሞክሮችን ግንዛቤ ለማስጨበጥ ያለመ ነው። ስብሰባው በእምነት ላይ የተመሰረቱ ድርጅቶችን ጨምሮ የሃይማኖት ነጻነት ተሟጋቾችን ድምፅ ለማጠናከርና አቅምን ለማጎልበት የሚፈልጉ ሲሆን የወደፊት መሪዎችና ወጣቶችን ለማነሳሳትና ዓለም አቀፍ ትብብርን ለመገንባትና ለጋራ ተግባር ለማጠናከር ያለመ ነው ተብሏል። በእንግሊዝ የሃይማኖትና የእምነት ነጻነት መድረክ ከ70 በላይ የሲቪል ማህበረሰብ ቡድኖች፣ የሃይማኖት ወይም የእምነት ድርጅቶችና የሰብአዊ መብት መንግስታዊ ያልሆኑ ድርጅቶች በቡድን የተቀናጁ የሲቪል ማህበረሰብ ጎን ለጎን ብዙ ሰዎች እንዲሳተፉ ያስችላቸዋል ሲል የዘገበው ቫቲካን ነው። በመላው ዓለም ሆናችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችንና ቤተሰቦቻችን ለዚህ ሰዓት እንድትሰሟቸው የወደድናቸው መረጃዎች በዚህ ቋጭን። ስትጀምሩ በ like እንደጀመራችሁት ሁሉ ስትጨርሱም ሀሳባችሁን comment ላይ ማስፈራችሁ እንዳትዘነጉ። ምናልባት አዲስ ከሆናችሁ ደግሞ ቤተሰባዊነታችን እንዲጠነክር እናም ሁሌም አዳዲስና ታማኝነት ያላቸው ፈጣን መረጃዎችን ለማግኘት subscribe ማድረጋችሁ እንዳትረሱ መልእክታችን ነው። በድጋሚ እስክንገናኝ በያላችሁበት ዓለም ሰላማችሁ ይብዛ።